አርዕስተ ዜና። አንዳንድ የቤተ ክርስቲያን አገልግሎቶች ከመጠን ባለፈ ገንዘብ ተኮር እየሆኑ መምጣታቸው ሐዋርያዊ አገልግሎት ላይ እንቅፋት እየፈጠሩ መሆኑ ተገለጸ። የካቲት 23 ቀን 1888 ዓ.ም ለተገኘው የአድዋ ድል ቅድስት ቤተ ክርስቲያን የላቀ ተጋድሎ መፈጸሟን የታሪክ ምሁሩ ተናገሩ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል ክቡራትና ክቡራን ተመልካቾቻችን፣ የዕለተ ረቡዕ አብይ የዜና መርሃ ግብር አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደስ ያብሬያችሁ ቆይታ ማድረግ ነው የሚሆነው። ከዜናዎቹ ጋር አብራችሁ ነው። የካቲት 23 ቀን 1888 ዓ.ም ለተገኘው የአድዋ ድል ቅድስት ቤተ ክርስቲያን የላቀ ተጋድሎ መፈጸሟን የታሪክ ምሁሩ ተናገሩ። ቅድስት ቤተ ክርስቲያን በአድዋ ጦርነት የፈጸመችው ተጋድሎ ዋጋ መስጠት የሁሉም ኢትዮጵያውያን ድርሻ መሆን ይጠበቅበታልም ብሏል። ቤተ ማርያም ተምትሜ ዝርዝር አሰናድቶልናል።
ቅድስት ቤተ ክርስቲያን በአድዋ ድል ያደረገችውን ተጋድሎ አስመልክቶ ከጣቢያችን ጋር ቆይታ ያደረጉት መምህር ዳንኤል ሰይፈ ሚካኤል ቤተ ክርስቲያን ከጦርነቱ በፊት ያደረገችውን ተግባር ይናገራሉ።
ከአድዋ ገና ጦርነቱ ሴራው ከመገለጹ በፊት ጀምሮ ብሩህ አእምሮ ያላቸው የሀገርና የትውልድ የቤተ ክርስቲያን ክብርና የምእመናን ደህንነትና ልዕልና ያሳስባቸው የነበሩት አባቶች ቀድመው ቢቻል ያ ጉዳይ እንዳይፈጸም፣ ከመጣም ደግሞ እንድንዘጋጅ ዜጋው ሁሉም የሀገሩ ሕዝብ እንዲዘጋጅ የስነ ልቦናም የሁለንተናዊ ማህበራዊ ዝግጅት እንዲያደርግ ቀድመው ነው ነገሩን ያዩት።
መምህር ዳንኤል ሰይፈ ሚካኤል አክለውም ቅድስት ቤተ ክርስቲያን ሀገርና ሃይማኖትን የሚያጠፋ ጠላት መጥቷል ብላ ምዕመኖቿን ከማስተማር በዘለለ በስፍራው በመገኘት ሁሉም ማህበረሰብ ከከፈለው መስዋዕትነት በላይ ዋጋ መክፈሏን ይገልጻሉ።
ከኋላ አይደለችም ቤተ ክርስቲያን። በዚህ በአድዋ ድል ውስጥ ቤተ ክርስቲያን ከፊት ናት፣ አብራ ናት። በጉዳዩ ምናልባት ማንኛውም የማህበረሰብ አካል ከከፈለው መስዋዕትነት በላይ ቤተክርስቲያን ከፍላለች። ኢትዮጵያኒዝም በጣም የፓን አፍሪካኒዝም መንፈሳዊ መሰረት ይባላል። ሃይማኖታዊ መሰረቱ ነው። ከዚህ ከኢትዮጵያኒዝም ጉዞ በኋላ ነው ፓን አፍሪካኒዝም የሚባለው ነገር የመጣው። ፓን አፍሪካኒዝም አልቀደመም። የሚቀድመው ኢትዮጵያኒዝም ነው። ያ ማለት ምን ማለት ሆኗል? የኢትዮጵያ የነጻነት ስም ሆኗል። ኢትዮጵያ የሚለው ስም የአሸናፊነት ስም ሆኗል።
የአድዋ ጦርነት በህብረ ብሔራዊ አንድነት የተገኘ ውጤት በመሆኑ በወቅቱ የነበሩ ሊቃነ ጳጳሳትን ጨምሮ በርካታ ሊቃውንተ ቤተ ክርስቲያን ዋጋ መክፈላቸውንም መምህሩ አክለው ያነሳሉ።
እንግዲህ አጥቢያ ቤተ ክርስቲያን ብቻ አይደለም። ዛሬ ሊቃውን ቤተ ክህነት እንደምንለው የቤተ ክህነቱ የመጨረሻው ኃላፊ ወይም መሪ ሊቀ ጳጳሱ ነበሩ። እንዳሁኑ ፓትርያርክ አልነበረንም። ያን ጊዜ ሊቀ ጳጳስ ናቸው አቡነ ማቴዎስ፣ ግብፃዊ ናቸው። አብረው ከፊት ለፊት ነበሩ። የታላላቅ እንግዲህ ሰው በዓመት ተሳልሜ ኃጢአቴን እናስደመስሳለሁ ከቅዱሳን በረከት እቀበላለሁ የሚልባቸው ታላላቅ ገዳማት የደብረ ሊባኖስ፣ የዝቋላ፣ የላሊበላ፣ የተድባበ ማርያም፣ የአክሱም ጽዮን የነዚህ ሊቃውንት ሁሉ አብረው ሄደዋል።
ቅኔ እግዚአብሔርን የምናመሰግንበት መንፈሳዊ ሀብት እንደመሆኑ ትኩረት ሊሰጠውና ተጠናክሮ ሊቀጥል እንደሚገባ ተጠቆመ። በውጭ ሀገራት ሳይቀር እየተሰጠ የሚገኘው የቅኔ ትምህርት በሀገራችን እየተቀዛቀዘ መምጣቱ ተመላክቷል። ዲያቆን ኤርሚያስ ደባሱ በጉዳዩ ላይ ተጨማሪ አሰናድቶልናል።
ፍጡር ለፈጣሪው አዲስ ምስጋና ላቅርብ ባለ ጊዜ ከራሱ አቅንቶ አግኝቶ ከልቡናው አንቅቶ በሕሊናው አዲስ ሀሳብ እያፈለቀ እያመነጨ ለፈጣሪው ለእግዚአብሔር በማቅረብ መገዛትነቱን የሚገልጽበት ምስጢር ወይም መንገድ ስለሆነ ቅኔ መገዛት ነው የሚል ትርጉም እናገኛለን ማለት ነው። በሌላ መልኩ ቅኔ ህዋሳተ አፋንና ህዋሳተ ውስጥን ለሕሊና አስገዝቶ በቁርጥ ሀሳብ የሚታሰብ ምስጢር ስለሆነ ቅኔ መገዛት ለፈጣሪ መገዛት እንደሆነ ያስረዳናል፣ ይነግረናል ማለት ነው። ይህም ማለት አንድ ሰው ቅኔ በሚያስብበት ሰዓት ባጠገቡ ሰው ቢያልፍ የሆነ ድምፅ ቢመጣ አይሰማውም። ማለት ቅኔውን ብቻ ከልቡናው እያነቃ እያመነጨ እያፈለቀ ለፈጣሪው በማቅረብ መገዛትነቱን የሚገልጽበት ትልቅ ምስጢር ስለሆነ ቅኔ ማለት መገዛት እንደሆነ መጻሕፍት ያስረዳሉ ማለት ነው።
ከዚህ በራቅን ቁጥር ምስጢር ይርቀናል ያሉት መምህር ብርሃነ ሕይወት ቅኔ የሀሳብ አድማስን ለማስፋትና ለምርምር የላቀ አስተዋጽኦ እንዳለው ገልጸዋል።
ቅኔን የምናየው በሰምና በወርቅ በህብር ብቻ አይደለም። ቅኔ ውስጥ ጥበብ ስላለ፣ ቅኔ ውስጥ ነገሮችን አስፍቶ የማየት ሂደት ስላለው፣ ቅኔ ውስጥ የኋላውን የወደፊቱን በደንብ አራቆ የማየት ነገሮች ሁሉ የተስተካከሉ መሆናቸውና አለመሆናቸውን የምንረዳበት አንዱ መንገድ ዝም ስለሆነ የራሳችንን ሀሳብ፣ የራሳችንን ሐዘን፣ የራሳችንን ደስታ ከመግለጽ አልፎ የፈጣሪን አሰራር፣ ድንቅ ስራውን፣ እጹብ ግሩም የሆነ ቸርነቱን፣ ካህሊነቱን፣ የድንግል ማርያምን ክብር፣ ነገረ ቅዱሳንን፣ ማንኛውንም ነገር በቅኔ መግለጽ ይቻላል። ያውም በማይረሳ ሁኔታ፣ ልባችን ሊረሳው በማይችለው ሁኔታ በቅኔ መግለጽ ይቻላል።
ቅኔ አሁን ላይ በሊቃውንቱ አእምሮ ብቻ የተወሰነ መሆኑን ያነሱት መምህር ብርሃነ ሕይወት በቋንቋው ውስጥ ላሉ ምስጢራት ባዕድ ላለመሆን ሁሉም ትኩረት ሰጥቶ ሊማረውና ለቀጣይም ሊያስፋፋው እንደሚገባም አሳስበዋል።
አሁን ላይ በግዕዝ የሚነጋገር በግዕዝ የሚግባባ ትውልድ የለም። አሁን ላይ ቅኔና ግዕዝ ቦታ እየተሰጠው እንዳልሆነ፣ በውጭ ዓለም ደግሞ አልፎ አልፎ እየተጀመሩ እየተጠናከሩ እንደሆነ፣ ይልቁን ግን በሀገራችን እየቀነሰ እንደሆነ ነውና የሚታየው። ለዚህ አብነት ጉባኤ ቤቶችን ማጠናከር ቢገባ፣ ቅኔን ማስፋፋት ቢቻል የሚል ሀሳብ አለ።
አንዳንድ የቤተ ክርስቲያን አገልግሎቶች ከመጠን ባለፈ ገንዘብ ተኮር እየሆኑ መምጣታቸው ሐዋርያዊ አገልግሎት ላይ እንቅፋት እየፈጠሩ መሆኑ ተገለጸ። ከዚህ ባሻገርም በምዕመናን መንፈሳዊ ሕይወት ላይ አሉታዊ ተጽዕኖ ማስከተላቸው ተመላክቷል። ተመስገን ፍቃዱ ዝርዝር አለው።
ገንዘብ ለቅድስት ቤተ ክርስቲያንም ሆነ ለአገልጋዮች የሚያስፈልግና አገልግሎቶችንም በጊዜና በአግባቡ ለማከናወን እንደሚረዳ ቢታመንም ከቅርብ ጊዜ ወዲህ ግን በአንዳንድ አገልግሎቶችና አገልጋዮች በኩል ያለ ልክ ገንዘብን መሻት ይታይባቸዋል ሲሉ መምህር ኤልያስ ገብረስላሴ ይናገራሉ።
ብዙ ቦታ አገልግሎት ሲሰጥ ከፍተኛ ገንዘብ እየተጠየቀ ነው፣ እየሰማ ነው። ብዙ ሮሮዎች ይሰማሉ። በየአጥቢያውም የተለያየ ጉባኤ የሚያዘጋጁ ሰዎችም ለጉባኤ አሰናድተው ሰው ሰብስበው ትምህርት እንዲያስተምርላቸው ሰው ሲፈልጉ ብዙ ጊዜ ከፍ ያለ ገንዘብ እየተጠየቁ አሁን ጉባኤ ሰው ከመሰብሰብ መምህር ከመጥራት ወይም ርዕሰ ጉዳይ ከማዘጋጀት ምናምን በዘለለ ለአገልጋዩ የሚከፈለውም ነገር ደግሞ ሌላ ጉዳይ የሆነ መጥቷልና ብዙዎችን እያስጨነቀ ነው።
ከጉዳዩ ጋር በተያያዘ በአዲስ አበባ ከተማ ተዘዋውረን ያነጋገርናቸው ምዕመናን በበኩላቸው በቤተ ክርስቲያን አገልግሎት ላይ ከፍተኛ ተግዳሮት እያሳደረ መሆኑን በማንሳት ለጉዳዩ ትኩረት ሊሰጥ ይገባልም ብለዋል።
ለአገልግሎት የሚያስፈልጉ ነገሮችን ተጠቅመን አገልግሎታችንን ማሳደግ ነው ያለብን እንጂ ገንዘቡ ላይ ትኩረት ማድረግ የለብንም እንደ ተቀጣሪ ማለት ነው።
አሁን አሁን እየተለመደ ያለው ቤተክርስቲያናችን ላይ አገልግሎት መለኪያው ገንዘብ እየሆነ ነው። ማለት የሚያገለግሉ ሰዎች እውነት የእግዚአብሔርን በረከት ሳይሆን መስዋዕትን ሳይሆን እየጠበቁ ያሉት ትርፋማ መሆንን ነው እንትን እያሉ ያሉትና የአገልግሎት መለኪያ ገንዘብ እየሆነ ነው አንዳንድ ቦታ ላይ ማለት ነው።
የሚሰበሰቡትን ነገሮች ወዶ ፈቅዶ እንዲሰጥ ሳይሆን በጫና ንውጡ እስቲ እጃችሁን ኪስ አድርጉ ምናምን ተብሎ እኛው ራሳችን እኛ ስለሆነ ነው በራሳችን የምናወራና እሱ ነገሮች ቢቀርቡ ቢቀነሱ ነው።
በመጨረሻም ቤተ ክርስቲያን ለምትሰጣቸው እያንዳንዱ አገልግሎቶች ተገልጋዩ ምዕመን በአግባቡ ይገለገል ዘንድ መፍትሄ ያሉትን መልእክታቸውን አስተላልፈዋል።
አገልግሎቱ ለገንዘብ ብለን የምናደርገው አይደለም። በማገልገል ውስጥ ገንዘብ ይገኝበታል እንጂ ማለት ነው። ለጥቅም ተብሎ አይደለም እግዚአብሔር የሚያዘው። እግዚአብሔርን በመያዝ ውስጥ ነው ጥቅም የሚገኘው ማለት ነው። እና አሁን ስብከቱም በማገልገል ውስጥ ለአገልግሎቱ በሚሰማራበት ጊዜ ለእንደዚህ ላሉ አስፈላጊ ለሆኑ ነገሮች በነፃ የተሰጠንን በነፃ በመስጠት ውስጥ በማገልገል ውስጥ የሚገኝን ጥቅም እንጂ ጥቅም ለማግኘት ብሎ ማገልገልን ማሰብ አያስፈልግም። ዋናው intention ኑ ወይም ደግሞ ምክንያቱ ነው መሰረታዊ ጉዳይ ማለት ነው። በምን ምክንያት ነው እያደረግን ያለው? ስናገለግል የሚገኘውን ጥቅም አስበን ከሆነ እሱ አግባብ ነው፣ ትክክልም። ለጥቅሙ ብለን ከሆነ ግን የምናገለግለው በጣም አስቸጋሪ ነው። መሰረታዊ የአገልግሎቱ ዓላማም አልገባንም ማለት ነው። ስለዚህ በመጀመሪያ ደረጃ አገልጋዩ ራሱን መፈተሽ አለበት።
የመንበረ መንግስት ግቢ ቅዱስ ገብርኤል አምደ ሃይማኖት ሰንበት ትምህርት ቤት የአገልጋይ እጥረት እንደገጠመው ተገለጸ። በሰንበት ትምህርት ቤቱ የሚገኙ አባላት የልማት ተነሺዎች መሆናቸው አገልግሎቱን እንዳስተጓጎሎም ተጠቁሟል። ራሄል ወዳጄ ተጨማሪ አሰናድታልናለች።
የልማት ተነሺ ከሆኑ ማህበረሰቦች መካከል የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም አካባቢ ምዕመናን የሚጠቀሱ ናቸው። በአካባቢው የሚኖር ሰው በመቀነሱ ምዕመናን ከሩቅ ቦታ መጥተው አገልግሎት ሊሰጡና አገልግሎት ሊያገኙ የሚችሉበትን መንገድ እያመቻቹ እንደሆነ በገዳሙ የሚገኘው አምደ ሃይማኖት ሰንበት ትምህርት ቤት ሰብሳቢ የሆኑት አቶ ዘውዱ ከተማ ገልጸዋል።
የነበረንን የሳምንት ፕሮግራም ወደ ወራዊ ፕሮግራም፣ የህፃናት የነበሩ ፕሮግራማቶች አሁን በፊቱ ህፃናት ከዚሁ ከሰፈራቸው ወጥተው ወደዚህ መጥተው አገልግሎት ሊያገኙ አገልግሎት ሊሰጡ የሚችሉበት እድል የለም። እሱን ደግሞ ክፍሉ በራሱ አደረጃጀት ከህፃናቱ ጋር ግንኙነት በመፍጠር ህፃናት ባሉበት ማግኘት የሚችሉበት ሁኔታ የማመቻቸት የኦንላይን ትምህርቶችን እያዘጋጀን በቴሌግራም እንዲሁም መደበኛ የሆኑ ትምህርቶች ማግኘት የሚቻልባቸው ሁኔታዎች በሙሉ እየተሰሩ ነው ያለው። እያንዳንዱ በመዋቅር ያለው ክፍል አገልግሎት ላይ ያለው።
የሰንበት ትምህርት ቤቱ አባላት አሁን ላይ መንፈሳዊና ሃይማኖታዊ ጫና እንደደረሰባቸው የገለጹልን ደግሞ የሰንበት ትምህርት ቤቱ ምክትል ሰብሳቢ የሆኑት አቶ ዘነበ ክፍሉ ናቸው።
በማህበራዊ፣ በኢኮኖሚና በሃይማኖታዊ ጉዳይ ላይ ከፍተኛ ተጽዕኖ ውስጥ ናቸው ብለን ነው እኛ የምንወስደው። ይሄ ተቋም መንፈሳዊ ተቋም እንደመሆኑ መጠን ዋናው target ኡ ሃይማኖታዊ ጉዳይ ነው። ለምሳሌ በሃይማኖታዊ ጉዳይ ተጽዕኖ ውስጥ ናቸው ስንል አባሎቻችን almost ከቃለ እግዚአብሔር ርቀዋል ማለት ነው። እለት እለት በክፍላት ውይይት ላይ የሚያነሷቸውን ስብሰባዎች ቤቱን ለመገንባት አገልግሎቱን ለማከናወን የሚያነሷቸው አጀንዳዎች የእግዚአብሔር ቃል ስለሆኑ እለት እለት የሚያነሱት የእግዚአብሔር ቃል አሁን የለም ማለት ነው።
የሰንበት ትምህርት ቤቱ አባላት ለአገልግሎት መምጣት ባለመቻላቸው የአገልጋይ እጥረት እንደገጠማቸው የገለጹልን ደግሞ የሰንበት ትምህርት ቤቱ አባል የሆኑት መቅደላዊት ተሾመ ናቸው።
አሁንም የክፍል አገልጋይ እጥረት አለብን። አንድም ሁለትም ያለበት ክፍል አለ። አንዳንድ ክፍሎች ደግሞ አንድ ሰው ሁለት ክፍል የሚያገለግልበትም አለ፣ የታጠፈ ክፍልም አለ በአገልጋይ እጦት ምክንያትና አሁንም ያሉንን አባላቶች በደንብ ተጠቅመን ግቢ እንዲመጡ ቅስቀሳ የማድረግ፣ በወር አንዴም ቢሆን ጉባኤዎች ላይ እንዲገኙ የማድረግ ስራዎችን እየሰራን ያለ ነው።
የጽዋ ማህበራት ተከታታይ መንፈሳዊ ትምህርቶችን መውሰዳቸው ለማህበራቸው ስኬትና ዘላቂነት ጉልህ ሚና እንዳለው ተነገረ። ይህ የተነገረው የማህበረ ቅዱስ ሚካኤል የጽዋ ማህበር 25ኛ ዓመት የብር ኢዮቤልዩ ክብረ በዓሉን ባከበረበት ዕለት ነው። ስነ ስርዓቱን ናሆም ገብረ ኪዳን ተከታትሎታል።
የተመሰረተው በ1992 ዓ.ም ነበር። የማህበረ ቅዱስ ሚካኤል የጽዋ ማህበር። ለማህበሩ ምስረታ ዋነኛ ምክንያትም የእርስ በርስ ግንኙነትን ለማጠናከርና በቅዱሳን ስም ለመዘከር እንደነበር በማህበሩ 25ኛ ዓመት የብር ኢዮቤልዩ ክብረ በዓል ላይ በሰፊው ተነግሯል። በበዓሉ ላይ የማህበሩ የበላይ ጠባቂ መጋቢ ሃይማኖት ሰለሞን መክብብ እንኳን ደህና መጣችሁ በማለት ተከታዩን ብለዋል።
እነዚህ ወጣቶች ልጆቻችን በጋራ በመሆን እንጦጦ ወጨጫ ማርያም ደርሰው ሲመለሱ እግዚአብሔርን እያመሰገኑ ድንግል ማርያምን እያመሰገኑ ይመለሱ ነበርና ለምን በዚሁ የቅዱስ ሚካኤል ማህበር አንመሰርትም ብለው መስርተው እነሆ ከመሰረቱበት ጊዜ ጀምሮ ሲመሰርቱ 17 ነበሩ። አሁን ግን እኔ ያው አባታቸውን ጠባቂያቸውን ሳይጨምር 121 አካባቢ ደርሰዋል።
ማህበሩ በታላቅ ተጋድሎ አገልግሎት የፈጸመበት ምስጢር ምንድን ነው ብለን ላነሳነው ጥያቄ ጠንካራ ቤተሰባዊነት ማህበሩን አሁን ላለበት ደረጃ ስለማድረሱ ከተሰጠን ምላሽ ለመረዳት ችለናል።
የመጀመሪያው ፍቅር ነው። ፍቅር አለ በማህበራችን ትልቅ ፍቅር፣ ጽናት፣ ተስፋ አንቆርጥም በምንም አይነት ነገር መልኩ። ከእንደገና ደግሞ አላማ አለ።
በመነጋገር ችግር ይፈጠራል፣ እግርም ይጋጫል። እንደ ባህላችን ነው። ግን ይህንን ቁጭ ብለን እንነጋገራለን።
በስተመጨረሻም የማህበሩ አገልጋዮች መንፈሳዊ አገልግሎት አልጋ በአልጋ አይደለም በማለት ሌሎች ማህበራት ከቅዱስ ሚካኤል የጽዋ ማህበር ቢማሩት መልካም ነው ያሉትን አጋርተውናል።
መንፈሳዊነት አልጋ በአልጋ አይደለም። ስለዚህ ለዚህ ነገር ግን ራስን ማዘጋጀት ያስፈልጋል እና ይህን ቢደረግ እንደው መጽናት መጸለይ ግድ ያስፈልጋል።
ትልቁ የማህበራችን የመቆየቱ፣ የመጣመሩ፣ የመዋደዱ ይህን ያህል ዘመን የማቆየቱ ትልቁ ሚስጥር ማንኛውም ማህበር ከኛ መውሰድ አለበት ብዬ የምለው መታዘዝና መታዘዝ ነው።
በማህበረ ቅዱሳን የሸገር ወረዳ ማዕከል ማስተባበሪያ ተመሰረተ። የማዕከሉ መመስረት በአካባቢው ያሉ አብያተ ክርስቲያናትና የግቢ ጉባኤያትን በቅርበት ለማገዝ ይረዳል ነው የተባለው። የምስረታ ስነ ስርዓቱን ተመስገን ፍቃዱ ተከታትሎታል።
ማህበረ ቅዱሳን ከተቋማዊ ለውጥ መካከል አንዱ ማዕከላትን ለአገልግሎት ምቹ ማድረግ በመሆኑ የሸገር ወረዳ ማዕከላት ማስተባበሪያ ምስረታ አድርጓል። ይህም የተለያዩ አገልግሎቶችን እንደሚያግዝ በማህበረ ቅዱሳን የሀገር ውስጥ ማዕከላት ማስተባበሪያ ዋና ክፍል ኃላፊ ዲያቆን መንግስት ሰጠው ገልጸውልናል።
እዚያ ያለውን የማኅበረ ቅዱሳን አባላትን አስተባብሮ የቤተ ክርስቲያን አገልግሎት ለመደገፍ፣ ሁለተኛው ደግሞ እዚያ ያሉት የግቢ ጉባኤ ተተኪ ትውልድ ደግሞ አለ። ያንንም ጠንካራ ተተኪ ትውልድ እንዲኖር በትክክል የተሰጠ ከቅዱስ ሲኖዶስ የተረከብነው የግቢ ጉባኤያት አገልግሎት አለ። እሱም በትክክለኝነት ከመደገፍ አንጻር እንደው የተሻለ ድጋፍ ያደርጋል። ይሄ ማስተባበሪያ ተጠሪነታቸውም የወረዳ ማዕከል ለዚህ ማስተባበሪያ ስለሚሆን በትክክለኝነት አገልግሎቱን ይደግፋል። እነዚህ ላይ ትኩረት አድርጎ ይሰራል ተብሎ ታስቦ ነው የተቋቋመው ይሄ ወረዳ ማስተባበሪያ።
የማህበረ ቅዱሳን ዋና ስራ አስፈጻሚ መምህር ዋሲሁን በላይ በምስረታው ላይ እንደገለጹት ራሳችንን ብቁ በማድረግ አደረጃጀታችንን ጠንካራ ማድረግ ይኖርብናልም ብለዋል።
ይችላል። የተደራጀ አሰራር ኖሯችሁ እያንዳንዱን አብያተ ክርስቲያናት address የምታደርጉበት፣ እያንዳንዱን አባላችሁ የምታውቁበት አደረጃጀት ኖሯችሁ ማየት እንወዳለን። ለአባላት ለአብያተ ክርስቲያናቱ የሚመቹ የአገልግሎት ሰዓት፣ የቢሮ ሁኔታዎች፣ አደረጃጀቶች በሙሉ ቀጥሎ መመቻቸት አለበት። እነዚህ በሙሉ መደራጀት አለባቸው። ለዚህ አደረጃጀታቸውን የሚያስፈልገውን ዋናው ማዕከል፣ የእናት ማዕከሉም አዲስ አበባ ማዕከልና ሌሎች ማዕከላት እገዛ ያደርጋሉ ማለት ነው።
መምህር ዋሲሁን በላይ አክለውም ቅድስት ቤተ ክርስቲያንን ከተለያዩ ፈተናዎች ለማውጣትና ለመጠበቅ አሁን የምንችለው ልናደርግ ይገባል በማለት መልእክታቸውን አስተላልፈዋል።
ከልብ ለሕዝባችን አዝነን፣ ለአካባቢ ሰው አዝነን፣ ለሚቀጥለው የቤተ ክርስቲያን ሰው አዝነን፣ ለቤተ ክርስቲያን አገልግሎት አዝነን ያንን ከልብና ከምር ይዞ ማገልገል ነው። በቃ እድሜያችንም እንዳይቃጠል፣ ጊዜያችንም እንዳይቃጠል፣ አይናችን እያየም የክርስቲያኖች መከራና የቤተ ክርስቲያን መከራ እየጨመረ እንዳይሄድ አሁን የምንችለውን ሁሉ ማድረግ ይኖርብናል። ስለዚህ ጠንከር ያለ ስነ ልቦና፣ ጠንከር ያለ የአገልግሎት መንፈስ፣ ጠንከር ያለ እውቀት፣ ጠንከር ያለ አስተሳሰብና ጊዜ ሰጠን መስራት ይኖርብናል ለማለት ነው።
ክቡራንና ክቡራት ተመልካቾቻችን፣ አሁን ደግሞ በቤተ ክርስቲያናችን በዛሬው ዕለት ታስበው ከሚውሉ ቅዱሳን መካከል ሶምሶን ራእይታዊን የተመለከተ አጭር ዘገባ ተሰናድቶልናል። ተከታትለን እንመለስ።
በዚህች ዕለት የከበረ መልአክ ቅዱስ ሚካኤልን እግዚአብሔር አምላክ ወደ ራእይታዊ ሶምሶን ላከው። የፍልስጤም ሰዎች ሊገድሉት በጠላትነት በተነሱበት ጊዜ ድል እስኪያደርጋቸውና እስኪገድላቸውም ረዳው። ተጠምቶ ለሞት በተቃረበ ጊዜም የመላእክት አለቃ ቅዱስ ሚካኤል ተገልጾለት አጸናው። ከአህያ መንጋጋም ውሃን አፍልቆለት ጠጥቶ ዳነም። ዳግመኛም ከሚስቱ ጋር ተስማምተው ጸጉሩን ላጩት፣ አስረውም ወደ ጣዖታት ቤት በወሰዱት ጊዜ የመላእክት አለቃ ቅዱስ ሚካኤል ኃይልን መላውና 3000 ያክል ሰዎች የተሰበሰቡበትን ቤተ ጣዖት ምሰሶዎች ነቀላቸው። ቤቱም በላያቸው ላይ ወድቆ ገደላቸው። እርሱም በዚህ ጊዜ አርፏል። በሞቱ የገደላቸው ሙታን በሕይወት ሳለ ከገደላቸው በዙ የተባለለት ሶምሶን የጌታችንና የመድኃኒታችን ኢየሱስ ክርስቶስ ምሳሌ ተደርጎም ይወሰዳል። መድኃኒታችን ኢየሱስ ክርስቶስ በዚች ምድር ሳለ በሥጋ እየተመላለሰ ሲያስተምር አጋንንትን ከሰዎች ያስለቅቅ የነበረ ሲሆን በዚች ምድር ሲመላለስ ካጠፋቸው አጋንንት ይልቅ በመስቀል ላይ ተሰቅሎ ያጠፋቸው አጋንንት ይበዛሉና። ሶምሶንም በሕይወተ ሥጋ ካለ ካጠፋቸው ሰዎች ይልቅ በሞቱ ያጠፋቸው ይበዛሉ። በሌላ መልኩ ሶምሶን ከሞት አንበሳ አፍ ሳይጸየፍ ማር እንደበላ፣ ከአህያ መንጋጋ የመነጨ ውሃንም ሳይጸየፍ እንደጠጣ ጌታችንም የሰውን ሥጋ ተዋህዶ ሰውን አድኖታልና። አምላከ ቅዱሳን ከቅዱሳኑ ረድኤት በረከት ምልጃና ጸሎት ያሳትፈን።
ክቡራንና ክቡራት ተመልካቾቻችን ለዕለተ ረቡዕ አብይ የዜና መርሃ ግብር የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ዜናዎቹን በመምራት ከእናንተ ጋር ቆይታ ያደረግኩትን ሄኖክ ደሴ ነኝ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።